ሀገር የነነጃሽን በዝነት አይን ህያት አንተው ያ ረሕማን የቢላልን ሀገር የነነጃ።
ሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ከኔ ጋር አልሐምዱሊላህ። ዛሬ ቀለል አጠር መጠን ያለች የሲኒያ ዲጃጅ አሰራር ነው የማሳያችሁ ማለት ነው። ኢንሻአላህ በተለይ ለአዲሶች ማለት ነው። በጣም ቀላል አሰራር ነው፣ ይፈጥናልን ማለት ነው። እዚህ ጋር ዶሮ አለን፣ እዚህ ጋር እርጎ አለው። እርጎ አለማድረግም ትችላላችሁ። እዚህ ጋር ነጭ ሽንኩርት አለኝ። ይሄ ነጭ ሽንኩርትና ዝንጅብል ነው ማለት ነው። እዚህ ጋር ደግሞ እንትን ነው ቅመማ ቅመም ነው ይሄ ማለት ነው። ፍልፍል አስወድ፣ ቁንዶ በርበሬ የተፈጨ፣ እርድ፣ የድንብላል የተፈጨ፣ የድንብላል ፍሬ የተፈጨው፣ እንደገና ደግሞ እንትን ምንድነው ቅርንፉድ እሱ አለው፣ ከሙን አለው። ይሄንን አንድ ላይ አድርገን ዶሮ ላይ ጨምረን እናሸዋለን ማለት ነው። ዶሮ ላይ ጨምረን በደንብ እናሸዋለን፣ እናዋህደዋለን ማለት ነው። እንደዚህ እንጨምረውና በደንብ እናዋህደዋለን ማለት ነው። ዶሮ ላይ እርጎ አለው። እርጎውን አለማድረግም እንችላለን፣ ችግር የለውም ማለት ነው። ግዴታ ማድረግ አይጠበቅብንም። እንደዚህ በደንብ እናዋህደዋለን። በደንብ አድርገን እንትን እንለዋለን። በእጃችንም ማሸት እንችላለን፣ ችግር የለውም ማለት ነው። ይሄው እንደዛ አድርገን አደባለቅን ቅመሙን ከዶሮ ጋር ማለት ነው። እዚህ ጋር ነጭ ሽንኩርትና ዝንጅብል አለ። እንደዚህ ፍቅፍቅ አድርጋችሁ እንደዚህ እዚህ ላይ አብራችሁ አብረን እናሸዋለን ማለት ነው። እንደዚህ አድርገን እዚህ ጋር አብረን እናሻለን። ይሄ ዘይት ሆነ የወይራ ዘይት፣ ሌላ ዘይትን ማንኛውንም ዘይት ያለንን ማድረግ እንችላለን፣ ችግር የለውም ማለት ነው። ይሄ ችግር የለውም፣ ያለንን ማድረግ እንችላለን። አሁን ዘይታችን አደረግን፣ እናሸዋለን፣ በደንብ አድርገን እናዋህደዋለን ማለት ነው። ይሄን እናደባልቀዋለን። ነጭ ሽንኩርቱና ዝንጅብል ቅመሙንም አድርገናል እንዳያችሁት ማለት ነው። አሁን ዘይት አደረግኩበት ትንሽ፣ በደንብ እናሸዋለን። እንደዚህ አድርገን በደንብ አድርገን እናሸዋለን። በደንብ እንዲደባለቅልን ማለት ነው። እንትን የሆነ የዶሮውን ምንድነው መጀመሪያ ዶሮ clean አድርገን እናጥበን ነው ይሄን የምናደርገው ማለት ነው። ምክንያቱም ይሄ direct አትክልቱ ጋር ነው የምንጨምረው ማለት ነው። ድንቹን ልጠን ምናምን ይሄ የፈረንጅ ቃሪያ ነው። ይሄኛው ደግሞ ትናንሾቹ የሚያቃጥለው ቃሪያ ነው እንደምታዩት። አሁን ቆርጠናል፣ ድንቻችንን ቆርጠናል በዚህ መልኩ። አሁን እንትኑ ጋር ነው የምንጨምረው፣ ዶሮ ጋር እናቀላቅለዋለን። የምናደርግበት ስኒያ ወይም ሰሃን ላይ oven ውስጥ የምናስገባበት ላይ ሁሉንም አንድ ላይ እንቀላቅላለን። ይሄው አደረግን። አይዋ ዶሮውን ከዚህ ላይ እንጨምራለን ማለት ነው። ይሄ የማያቃጥል ቃሪያ ነው። ይሄ ቲማቲም፣ ድንችና ባድንጃን አለው። ይሄ ባድንጃኑ መላጥ ትችላላችሁ፣ ጥቁሩን ማስወገድ ትችላላችሁ። እኔ ግን አላጥኩትም። Fresh ነው፣ አዲስ የመጣ ነው። አዲስ ስለሆነ ማለት ነው። ሰዎቹም እንደዚህ ነው የሚወዱት። ያው የተበላሸ ካልሆነ ችግር የለውም። ይሄንን ጥቁሩን ማንሳት ትችላላችሁ። አሁን ዶሮውን እዚህ ጋር እናደርጋለን፣ አትክልቱ ጋር እንጨምራለን ማለት ነው። በዚህ መልኩ ከዛ በደንብ እናቀላቅለዋለን። ጨው ማድረግ እንዳትረሱ። ጨው አድርጌያለሁ ግን አልታየም። መጀመሪያ አድርጌበታል ዶሮ ላይ ማለት ነው። ዶሮ ላይ ሳደርግ አድርጌበታለሁ። የሚበቃችሁን ያክል ጨው ማድረግ እንዳትረሱ። በዚህ መልኩ በደንብ በደንብ እናቀላቅለዋለን። በደንብ አድርገን ማለት ነው። በደንብ አድርገን እንደዚህ እናቀላቅላለን። ይኸው በዚህ መልኩ ማለት ነው። ይቅርታ ዶሮ ለስምንት ነው የምንቆርጠው። አነሳ አነሳ አድርገን ማለት ነው። በዚህ መልኩ ነው የምንቆርጠው። አሁን እንደዚህ በደንብ እንቀላቅለዋለን በደንብ አድርገን፣ ምክንያቱም ቅመሙን ከዶሮ ላይ ስለሆነ ያደረግነው ድንቹ ላይ እዚህ ጋር አትክልቱ ላይ ስላላደረግን በደንብ መዋሃድ ያለበት ማለት ነው። እንደዛ ከሆነ ቅመሙ እንዲዳረስ ሁሉም ላይ እንዲሆን ማለት ነው። በዚህ መልኩ በደንብ በእጃችንም ማሸት እንችላለን። እዚህ ጋር ችግር የለውም። ያው እኔ ጊዜ ስላለኝ ነው። ለምሳሌ ችኮላ ይኸው በዚህ መልኩ አሽቼ ጨርሻለሁኝ። ትንሽ የተፈጨ ቲማቲም ማድረግ እንችላለን፣ ቀላ እንዲልልን ነጭ እንዳይሆን ማለት ነው። አለማድረግም እንችላለን። እዚህ ጋር ሽንኩርት በዚህ መልኩ አደርጋለሁኝ። አይዋ ሽንኩርቱን አልቀላቀልኩትም፣ ለብቻ ነው እንደዚህ ያደረኩት ስለሚፈረፈር ማለት ነው። ሽንኩርቱ የቀላቀልኩት ይኸው እንደዚህ በዚህ መልኩ ተፈርፍሯል። አሁን ይሄ ለብቻ አስቀምጬ ነው። አይዋ አሁን ይሄንን በአልሙኒየም እንዘጋዋለን። እፍን አድርገን oven ውስጥ ትንሽ ውሃ እናደርጋለን። ግማሽ ብርጭቆ ወይም ከግማሽ በለጥ ያለ ትንሽ ውሃ እናደርጋለን። አንድ ብርጭቆ ማድረግ እንችላለን፣ አንድ ሰዓት ስለሚቆይ ማለት ነው። በደንብ እንትን እንዲል ይኸው በአልሙኒየም እናፍነዋለን በደንብ እንዲበስልልን እንደዚህ በዚህ መልኩ ማለት ነው። እንደዚህ እናስርና ሁለት ነው ያደረኩት። ከዚህ ጋር ክፍት ስለሆነ እንደዚህ ክፍተት መኖር የለበትም። ትንሽ ከሆነ ሁለት እንደዚህ ቆርጣችሁ በደንብ መታፈን አለበት ማለት ነው። አይዋ በዚህ መልኩ አሰርን። እንግዲህ አሁን oven ውስጥ oven ኑን መክፈት እንዳትረሱ፣ ትንሽ ግለት እንዲኖረው ማለት ነው። አይዋ በዚህ መልኩ ጨርሰናል። አሁን oven ነው የምናስገባው። እዚህ ጋር ያው ከፍቻለሁኝ። አሁን እዚህ እናስገባለን ማለት ነው። ብዙም አልጋለም፣ አልቆየውም ከከፈትኩት። ይኸው በዚህ መልኩ እናስገባና ከዛ እንቆያለን። ቢያንስ 30 ደቂቃ ምናምን ሲሆን ማየት አለብን። ምክንያቱም ምናልባት ውሃውን ከጨረሰ ሊያርብን ስለሚችል ማለት ነው። እንደዚህ እንዘጋለን። አሁን 30 ደቂቃ ሆኖታል። ውሃውን ካልጨረሰ መልሼ ዘጋዋለሁ ማለት ነው። ይሄው በዚህ መልኩ እንደዚህ ሆኗል። 30 ደቂቃ በኋላ ይሄ ኩዝብራ ነው። በጣም ሽታው በጣም ደስ ይላል ማለት ነው። ይሄን ስትጠቀሙ አሁን መልሼዋለሁ፣ ገና ስለሆነ መልሼዋለሁኝ። አሁን መልሼ አየዋለሁኝ። አሁን አይዋ በዚህ መልኩ አሁን ከ30 ደቂቃ በኋላ ነው ማለት ነው። አሁን እንግዲህ አንድ ሰዓት ሆኖታል። ክፍቱን ነው እንግዲህ ችምቶ ከፍቼ ተወዋለሁ ማለት ነው። አይዋ አሁን በስሏል። Already ከአንድ ሰዓት ሆኖታል። በቃ አንድ ሰዓት ማለት ነው። ከአንድ ሰዓት በላይ እንደውም ከ10 ምናምን ሆኖታል። አሁን ከላይ ቀይ እንዲሆን ማለት ነው። ከላይ ቀንበር እንዲል አልሙኒየሙን እናነሳዋለን። ይሄን ቀዝድሮ እናነሳና ዝም ብለን እንተወዋለን ማለት ነው። አይዋ ዝም ብለን እንተዋለን። ዝም ብዬ አሁን እንደዚህ አድርጌ ተዋለሁኝ እንዲቀላ ማለት ነው። አይው ድንቹ በጣም ነው የበሰለው። ዶሮም በስሏል፣ እንደዛው በስሏል በጣም። አሁን ቀላ እንዲል ከፍቼ እንደዚህ አድርጌ ተዋለሁ ማለት ነው። በደንብ ቀይ እንዲሆን ይኸው ውሃ ራሱ አለው አልጨረሰም። ትንሽ ውሃውን መጠጥ ያደርጋል። ከላይ ደግሞ እሱን ቀይ ይሆናል ማለት ነው። በዚህ መልኩ በቃ ማለት ነው። ሰላም አለይኩም ወራህመቱላሂ ወበረካቱ።